ከግንቦት 20 1983 ዓ.ም ጀምሮ ላለፉት 27 ዓመታት በኢትዮጵያ የስልጣን ዙፋኑን ተቆናጦ የቆየው ህወሓት የማታ ማታ ህዝባዊ እምቢተኝነትና ተቃውሞች ከዙፋኑ ዞር እንዲል አስገድደውታል። በተለይ ባለፉት 4 ዓመታት የበላይነትን የለመደው ህወሓት እኩልነትን ለመቀበል ከብዶት እወክለዋለሁ ወደሚለው የትግራይ ህዝብ ጉያ በመግባት ዳግም የበላይነቱን ለማወጅ ጥቅምት 24 2013 ዓ.ም በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ጥቃት በመክፈት የጥፋት ተግባሩን በይፋ መጀመሩ ይታወቃል። በሀገር ላይ የተቃጣውን የህልውና አደጋ መላ ኢትዮጵያውያን ተረባርበው በመቀልበስ ጉዳዩን በሰላም ለመፍታት ጥረቶች ሲደረጉ መቆየታቸውም አይዘነጋም። የሽብር ቡድኑም ይህን የሰላም መንገድ እንደሚፈልግ ቢገልጽም ከበስተጀርባው ግን የውስጡ መሻት የሆነው ጦርነት መሆኑን አልፎ አልፎ አምልጦትም ቢሆን ሲያስተጋባው ይደመጣል።
ካብቲ ባህርን መንነትን ዝተባሃለ ባህርን መንነትን ናይ ፀላኢ ተገዲዱ እንተኮይኑ እንተዘይኮይኑ ብድሌት ብስሩ ክኣቱ ይኽእል።
የፋሽስቱ ቡድን ባህሪና ማንነት እንደሚታወቀው ተገዶ ካልሆነ በስተቀር በፍላጎት ወደ ሰላም በየትኛው መንገድ መግባት አይችልም።
ጉልበትና ብናይ ደገ ፀቕጢ ብናይ ባዕሉ ሽግራት ኣብዚ ዘየዋፅእ ምኳኑ ምስ ረኣየ ማለት እዩ።
በክንዳችን እንዲሁም በዓለም ማህበረሰብና በራሱ ችግሮች ምክንያት ነው ሰላም እያለ ያለው።
ኣየዋፅእ።
የትግራይ ህዝብ ስትራቴጂካዊ ጥቅም እስካረጋገጥ ድረስ ማንገባበት ምክንያት የለም ብለን የጀመርነው የሰላም ሂደት አለ። So ያሳዝናል የሚባለው ሆን ተብሎ በተደረገ እንቅስቃሴ ለሰላም የሚዘምረው ወገን የእኛን ሰራዊት ይዞታዎች በመድፍ መደብደብ ጀምሯል። ነገ ከነገ ወዲያ ግልጽ ወረራ የማይጀምርበት ምክንያት የለም። So የተኩስ ማቆም ጊዜያዊ ስምምነቱ technically ፈርሷል። የአብይ አህመድ ሰራዊት በመቶ ሺዎች የትግራይን ህዝብ ለማስራብ ነው አሰብስቦ እዚህ ሰፈር ዘብ እየጠበቀ ያለው። ይህንን የረሃብ ረሃብን የማስቻል፣ የህዝብን ጥፋት ቆሞ የማስተናገድ ኃላፊነት የተቀበለ ሰራዊት ህዝባችንን ድጋሚ እንዲጨፈጭፍ አንፈቅድለትም።
የሽብር ቡድኑ በለኮሰው ጦርነት በርካቶች ዋጋ ከፍለዋል። ሀገርም የሌላት ሀብትና ንብረት ለውድመት ተዳርጓል። ይህንኑ የሽብር ቡድኑን እኩይ ተግባር ሀይ ማለት የተሳናቸው ምዕራባውያንና የሽብር ቡድኑ ተከፋይ ዳያስፖራዎች አሁንም የጥፋት መንገዱን ተያይዘውታል። ጉዳት የደረሰበትን ህዝብ ከመርዳትና ድጋፍ ከማድረግ ለግጭት ማነሳሳትን ቀጥለውበታል። የሽብር ቡድኑ ቁንጮ ሰው የሆኑትና የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴዎድሮስ አድሃኖም መላው የዓለም ህዝብ የጣለባቸውን አደራ ጥለው የሽብር ቡድኑን ህልውና ለመታደግ በተደጋጋሚ ላይ ታች ሲሉ ይታያሉ። የሽብር ቡድኑን የጦርነት መንፈስ ማውገዝ ባይችሉ እንኳን መምከር ተስኗቸው ያላቸውን ዓለም አቀፍ ተሰሚነት ተጠቅመው የኢትዮጵያን መንግስት ጥረት ዋጋ ሲያሳጡት ይደመጣል።
In the Ethiopian region of Tigray, the drought is compounding a man-made catastrophe for 6 million people who have been under siege from Ethiopian and Eritrean forces for 21 months, sealed off from the outside world.
በኢትዮጵያ ትግራይ ክልል የተከሰተው ሰው ሰራሽ ድርቅና 6 ሚሊዮን የሚሆነው ህዝብ በኢትዮጵያና ኤርትራ ኃይሎች ከበባ ውስጥ ለ21 ወራት ቆይቷል። መሰረታዊ አገልግሎቶች በመቋረጣቸው ህዝቡም ከዓለም ማህበረሰብ መገናኘት አልቻለም። በዓለም ላይ እንደዚህ አይነት ጉዳት የትም ቦታ የለም በማለት ዶክተር ቴዎድሮስ መንግስትን ለመክሰስ የደፈረው አንደበታቸው የሽብር ቡድኑን እኩይ ተግባር አንድም ጊዜ መምከር እንኳን አልቻለም። ዶክተር ቴዎድሮስ ይህን ይበሉ እንጂ የኢትዮጵያ መንግስት ያልተገደበ የሰብአዊ እርዳታና ሌሎች ድጋፎችን ወደ ትግራይ እየላከ መሆኑን ዓለም አቀፍ ረጂ ድርጅቶች ጭምር ያረጋገጡት ተግባር ነው። በጦርነት ወደ ስልጣን የመጣው ህወሓት ጥቅምት 24 2013 ዓ.ም በመከላከያ ሰራዊት ላይ ጥቃት ከፍቶ ተወረርኩ በማለት ዓለም አቀፉ ማህበረሰብ ሲያደናግር ቆይቷል። ባለፈው ነሐሴ 9 2014 ዓ.ም የጦርነት ትንኮሳውን ጀምሮ አሁንም ጥቃት ተፈጸመብኝ በማለት ተከፋዮቹን ለጦርነት ለማነሳሳት ብዙ ጥረት አድርጓል። ጦርነት እስትንፋሱ የሆነው የሽብር ቡድኑ ህወሓት አሁንም ዳግም በምስራቅ ግንባር በቢሶበር፣ በዞብልና በተኩለሽ አቅጣጫ ይፋዊ ጥቃት ፈጽሞ ቀድሞ አልቃሽ ሆኖ በሚዘውራቸው መገናኛ ብዙሃን ጥቃት ተፈጽሞብኛል በማለት ከንጋት ጀምሮ በሰበር ዜናው ለማደናገር እየሞከረ ነው።
ሰበር ዜና። ከትግራይ ሰራዊት ወታደራዊ ኮማንድ የተሰጠ መግለጫ። የተከበርከው የትግራይ ህዝብ፣ ጠላት በደቡብ ግንባር በግንባሩ የነበሩትና ከሌላ አካባቢ ያሰባሰበውን የአማራ ልዩ ኃይል ክፍለ ጦሮች፣ የወሎ ፋኖና ሚሊሻ ባለፉት 5 ቀናት ወደፊት ሲያስጠጋቸው ከቆየ በኋላ የፌዴራል መከላከያ ኃይል አካል የሆኑትን ስድስተኛና ስምንተኛ የእግረኛ እዞች፣ ሁለተኛ፣ ስድስተኛና ስምንተኛ መካናይዝድ ክፍለ ጦሮች በመጨመር በዛሬው ዕለት ነሐሴ 18 2014 ዓ.ም ከማለዳው 11 ሰዓት በጩቤ በር፣ ጃኖራ፣ ጉባጋላና ያለው አቅጣጫ ወደ አላማጣ፣ ባላ፣ በሶበር መጠነ ሰፊ ጥቃት ጀምሯል።
የትግራይ ሰራዊት ወታደራዊ ኮማንድ መግለጫ። የተከበርክ የትግራይ ህዝብ፣ ጠላት በደቡባዊ ግንባር በዛ ግንባር ከቆዩትና ከሌሎች አካባቢዎች ያሰባሰባቸው የአማራ ልዩ ኃይል ክፍለ ጦሮች፣ የወሎ ፋኖና ሚሊሻዎችን ባለፉት 5 ቀናት እያዘጋጀ ከቆየ በኋላ ሰፊ የማጥቃት ዘመቻ ጀምሯል።
ወትሮውንም ለይስሙላ ስለ ሰላም ይለፈልፍ የነበረው ህወሓት ውስጣዊ መሻቱ የሆነውን ጦርነት ዳግም መጀመሩን መንግስት አስታውቋል።